መዝፈን ይችላል።
መፍጠን እችላለሁ። ላላላላላላላላ
ኤልሞ ዝቅ ብሎ ይዘፍናል። ቀስ ብለን እንዘፍናለን እና ጮክ ብለን እንዘፍናለን።
ቀስ ብለን መዝፈን እንችላለን። ጮክ ብለን መዝፈን እንችላለን። እንደ ከበሮ ጮክ አድርገን ዳም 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 ዳም
ወይም እንደ ዳመና ለስለስ አድርገን
ዝግ አድርጌ መዝፈን እችላለሁ።
ኤልሞም ጮክ ይላል። ለሁለት እንዘፍናለን።
ለሁለት እንዘፍናለን አንድ ላይ ሆነን እኛ
ዜማና ግጥሙን አንድ ላይ መዝፈን እንችላለን።
ዜማና ግጥሙን አንድ ላይ መዝፈን እንችላለን። ዱ ዱ ዱ ዱ ዱ ሁሉንም መዝፈን እንችላለን ከእናንተ ጋር ሆነን ስንዘፍን ዱ ዱ ዱ ዱ ዱ ዱ ዱ
ሁሉንም መዝፈን እንችላለን ከእናንተ ጋር ሆነን ስንዘፍን። ሃ
እዘፍናለሁ ኦፔራ።
ኤልሞ ምስካት መዝፈን ይችላል። ባባባቦ።
እኔም እችላለሁ። ዱ ዱ ዱ ዱ ዱ ዱ
ኤልሞ ምሱን መዝፈን ይችላል።
ሮክ መዝፈን እችላለሁ። ዳን ዳን ዳን
ኤልሞ ማለስልሶ መዝፈን ይችላል። ድልድልድል ወይም ራዛማታስ
ጃዝ እችላለሁ። Hip hop እችላለሁ። ቡም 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 ቡም። ከፍ አድርገን እንዘፍናለን፣
ከፍ አድርገን እንዘፍናለን።
ዝቅ አድርገን እንዘፍናለን። አንድ ላይ ለሁለት እንዘፍናለን።
አንድ ላይ ለሁለት እንዘፍናለን። በምንሄድበት ሁሉ እናዜማለን።
በምንሄድበት ሁሉ እናዜማለን። ዜማና ግጥምን በአንድ ላይ እንዘፍናለን። ዱ ዱ ዱ ዱ በማንኛውም ነገር እንዘፍናለን።
አዎ በምንም ነገር እንዘፍናለን። አዎ ሁሉንም መዝፈን እንችላለን።
አዎ ሁሉንም መዝፈን እንችላለን። ከጓደኛዬ ጋር ስዘፍን ከአንቺ ጋር ከአንቺ ጋር ከእናንተ ጋር።
ከአንቺ ጋር ከእናንተ ጋር።
ስሜ ፍሎራ ነው። ብዙ ጓደኞች አሉኝ። ከጓደኞቼ ጋር ስጫወት በጣም ደስ ይለኛል። አንድ ላይ ስንሆን ብዙ ጨዋታዎችን እንጫወታለን። ግን እኔ ሌላ ጓደኛም አለኝ፣ ሙላን። ሙላን ስሜን መጻፍ ታስተምረኛለች በቻይንኛ። እኔና ጓደኞቼ ብዙ ነገር እንካፈላለን እና አንድ ላይም እንሰራለን። እኔና ጓደኞቼ መደነስ እንወዳለን። ሙዚቃ መጫወትም እንወዳለን። እሱም በጣም ነው ደስ የሚለን እና ከሁሉም ጓደኞቼ ጋር አንድ ላይ ስንሆን እሱ ነው በጣም ደስ የሚለኝ።
ስማኝ በርት፣ እኔ ለመክሰስ ሙዝ ነው ያመጣሁት። አንተ ምንድን ነው ያመጣኸው?
እስኪ እንየው። ብርቱካን
ብርቱካን። ወይኔ ደስ ሲል! ጥሩ መክሰስ ነው ያመጣኸው በርት።
ደስ ይላል።
አዎ፣ ምክንያቱም አሁን ሙዜና ብርቱካን ጓደኛሞች መሆን ይችላሉ።
ጓደኛሞች? እርኒ፣ ስለምንድን ነው እያወራህ ያለው? ሙዝና ብርቱካን ጓደኛሞች ሊሆኑ እኮ አይችሉም።
ኦ እንዴ፣ ለምን በርት? ልዩነት ስላላቸው ነው? ለዛ ብለህ ነው?
አይደለም፣ በቃ ፍራፍሬ ስለሆኑ ነው እርኒ።
ታውቃለህ፣ ስለማይመሳሰሉ ብቻ ጓደኛሞች መሆን አይችሉም ማለት አይቻልም።
አይደለም፣ ስለማይመሳሰሉ ሳይሆን ፍራፍሬ ስለሆኑ ነው ጓደኛ መሆን የማይችሉት።
አዎ፣ ለምሳሌ እኛን ውሰደን። አየህ፣ እኔና አንተ አንመሳሰልም፣ ቢሆንም ግን ጓደኛሞች ነን። በብዙ ነገራችን እንለያያለን። ለምሳሌ አንተ ጭንቅላት ረዥምና ቢጫ ነው፣ ልክ እንደዚህ ሙዝ። የእኔ ደግሞ ክብና ብርቱካናማ ነው፣ ልክ እንደዚህ ብርቱካን። አየህ አይደል እንደማንመሳሰል ታውቃለህ።
ግን ቢሆንም ጓደኛሞች ነን።
አዎ ጓደኛሞች ነን አርኒ። ምንም እንኳን ብንለያይም ግን እንመሳሰላለን በአንዳንድ ነገሮች።
ግን በርት፣ ሙዝና ብርቱካን ብዙ የሚያመሳስላቸው ነገር የለም ብለህ አታምንም?
አዎ ሁለቱም ፍራፍሬዎች ናቸው ማለት እንችላለን። እና ሁለቱም ደግሞ ይጣፍጣሉ። ሁለቱም ደግሞ ዛፍ ላይ ነው የሚበቅሉት። ይህንን ታውቅ ነበር አርኒ? እና ሁለቱም ደግሞ ልጣጭ አላቸው። ታውቃለህ አርኒ? ትክክል ነህ። የእኔ ብርቱካንና ያንተ ሙዝ የሚያመሳስልና የሚያለያይ ነገር አላቸው። ስለዚህ ጓደኛሞች መሆን ይችላሉ፣ ልክ እንደኔና እንዳንተ። እንዴ አርኒ፣ ሙዙን በላኸው?
እራበኝ እኮ በርት።
ግን እኮ ከብርቱካኔ ጋር ጓደኛሞች እንዲሆኑ የፈለግክ መስሎኝ ነበር።
ተረጋጋ በርት፣ ፍራፍሬ እኮ ነው።
እሱን አውቃለሁ።
ሁል ጊዜ ማታ አልጋ ላይ ይታዩኛል ምስሎች በሀሳቤ ላይ።
ወይኔ አርኒ ተኛ እንጂ።
በርት ጓደኛዬ ነቃ በል እንበራለን።
ምን? Wow!
በአጋጣሚዎቻችን ቁም ነገርና መዝናናት እንገበያለን።
አጋጣሚዎቻችን ቁም ነገርና መዝናናት እንገበያለን። አብረን ብዙ አጋጣሚዎችን እናያለን።
አብረን ብዙ አጋጣሚዎችን እናያለን።
የበርትና አርኒ አጋጣሚዎች።
የበርትና እርኒ አጋጣሚዎች።
እንዴ!
ውይ በርት፣ እዚህ አውስትራሊያ ውስጥ መሆናችን ጥሩ ነው።
አዎ፣ ግን ይሄ መንገጫገጩ ቢቀንስልኝ ደስ ይለኝ ነበር።
ውይ ያው እዛ ጋር ማረፊያ እናዘጋጃለን። ዛፉ ጥላ ስር ማለት ነው። በጣም ደስ ብሎኛል። በዓለም ላይ ዳክዬ አውስትራሊያ ውስጥ ብቻ ነው የማይኖረው። ዳኪ የሚባለው platypus እዚህ ነው የሚኖረው። ከተወሰነ ደቂቃ በኋላ አሁን አንደኛው ልናየው እንችላለን። ይኸው የተሳሰረ እግርና የወፍ አይነት አፍ አለው፣ ግን እንደ ዳክዬ ነው የሚዋኘው። እንደውም እንቁላል ሲጥልም እንደ ዳክዬ ነው። ሳስበው የሩቅ ዘመዴ ይመስለኛል።
አርኒ፣ ይህን ድንኳን ለመዘርጋት ታግዘኛለህ?
አንድ ደቂቃ ስጠኝ በርት። እኔና ዳኪ እዛ ጋር platypus ኦች ካሉ አይተን እንመጣለን።
ግን አርኒ፣ እንግዲህ ብቻዬን ይህን ድንኳን መትከል አለብኝ ማለት ነው። እስቲ ልየው። ሳስበው ብረቱ መሀል ላይ ነው የሚሆነው መሰለኝ። Hey! ስማ አርኒ፣ ታስፈልገኛለህ መሰለኝ። አርኒ፣
አትጨነቂ ዳኪ፣ platypus ኡን እናገኘዋለን።
አርኒ፣
ወይ በርት ደግሞ እስካሁን ድንኳኑን አልዘረጋውም።
እየሞከርኩኝ ነበር እኮ።
ምን ነው ቀላል እኮ ነው። ይኸው አሁን ማድረግ ያለብህ ይሄን ምሰሶ እዚህ ጋር ማድረግ ነው።
ስማ ተጠንቀቅ፣
ምን ነበር?
ካንጋሮ ነው እና ደግሞ የራበው ይመስለኛል።
በጣም እርቦታል። አያሳዝንም? ሆዱ ሲጮህ ሰማ።
እየጮኸ ያለው የእሱ ሆድ አይመስለኝም አርኒ።
ውይ በርት፣ ግልገል ነው። ይሄ ካንጋሮ ግልገል ነው።
ለካ ካንጋሮዋ ሴት ነች፣ ልጅ አላት።
ግልገሉን ሰላም በይው ዳኪ።
ካንጋሮች ግን ምንድን ነው የሚበሉት? አጃ ትወጃለሽ?
እሺ፣ የለውዝ ቅቤ እስከ ሙዝ ጋር ይጣፍጣል።
ይቅርታ፣ ላንቺ የሚሆን ነገር የለንም።
እንግዲህ አሁን platypus ኡን ሄደን መፈለግ እንጀምር ዳኪ። እንዴ ዳኪ፣ ውይ እዚህ ውስጥ ምን ትሰሪያለሽ?
እናትየው ጥላው ሄዳ ነው ማለት ነው።
እንደዛ ይመስላል ግን። ቆይ ዳኪ የት ሄደ?
ሳስበው የእናትየው ኪስ ውስጥ ይመስለኛል። እና ልጇን እዚህ ጥላው እንደሄደች የምታውቅ አይመስለኝም።
ወይኔ ጉዴ! ዳኪ ካንጋሮዋን እንከተላት።
ትርፍ ጎማ ያለን አይመስለኝም። ምን ልናደርግ ነው?
አሃ ይሄ መዝለያ spring አለን።
አርኒ፣ መዝለያው በዚህ ሰዓት እንዴት ነው ሊጠቅመን የሚችለው? አርኒ፣ እንዴት ነው የምንቆመው?
ካንጋሮ ለማባረር ምርጥ መንገድ ነው። ወይኔ ዳኪ፣ እንዴት ብዬ ነው አሁን የማገኘው?
ስማኝ አርኒ፣
ጀልባ የለንም፣ ታንኳ ወይም መዋኛ ልብስ እንኳን የለንም።
አርኒ፣
ዳኪ አገኘው። ውይ በጣም ተጨንቄ ነበር። Platypus ኡ አገኘው። በጣም አመሰግናለሁ።
ልነግርህ እየሞከርኩኝ ነበር አርኒ።
አየህ ምርጡ ዳኪ እንደምናገኝ አውቄ ነበር። ፍጠን በርት፣ ፎቶ አንሳን።
ቆይ እኔም ከፕላፒተሱ ጋር ፎቶ መነሳት ፈልጋለሁ።
እኔ ፎቶ አነሳችኋለሁ። ሁላችሁም cheese በሉ።
Cheers! ደህና ደር በርት።
ደህና ደር እርኒ። ኦ ኦ ኦ።
ሰላም።
ሰላም።
ምን እንጫወት? ምን ብንጫወት ይሻላል?
ሀሳብ አለኝ። ለምን ኤልሞና ፒኩ ራሳቸውን እንደ ትልቅ ሰው ቆጥረው የሆነ ደስ የሚል ጨዋታ አይጫወቱም?
ኤልሞ፣ ይሄ ጥሩ ሀሳብ ነው። እሺ፣ አሁን ትልቋ ፒኩ ወደ ቢሮው ልትሄድ ነው።
ትልቁ ኤልሞ ደግሞ እዚሁ ቤት ሆኖ የትልቅ ሰው ስራ ይሰራል።
አሁን እንግዲህ የቢሮ ሰዓት ደርሷል ኤልሞ። ላፕቶፕ ዝግጁ፣ መኪና ዝግጁ። እሺ ትልቁ ኤልሞ፣ በቃ እንግዲህ ከስራ በኋላ ለራት አንተ ቤት እመጣለሁ። እሺ ጠብቀኝ።
እሺ፣ አሁን ትልቁ ኤልሞም ስራውን ይጀምራል። ቻው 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 ቻው።
ቻው።
ትልቋ ፒኩ።
ብሩም ብሩም ብሩም።
ሰላም። አዎ ትልቁ ኤልሞ ነኝ። ለነገ ኮንሰርት አዲስ ዘፈን አለ። ትልቁ ኤልሞ አዲስ ዘፈን እያቀናበረ ነው። እሺ እሺ፣ ቻው።
ሄሎ፣ አቤት። እህ እህ እሺ፣ አሁን ያዘዝከኝ ትዕዛዝ ለማታ ይደርስልሃል። እሺ። መልእክት ተልኳል። ኦ፣ አሁን ወደ ቤት መሄጃ ሰዓት ነው። ዛሬ እራት ትልቁ ኤልሞ ቤት ነው የምንበላው። ብሩም ብሩም ብሩም። ወይኔ ወይኔ፣ ጎማ የተነፈሰ፣ መቀየር አለብኝ። ትርንትረን ትርንትረን።
ኦ፣ ትልቋ ፒኩ ደወለች። ሄሎ ትልቋ ፒኩ።
ሄሎ ትልቁ ኤልሞ፣ ልመጣ ስል የመኪናዬ ጎማ ተነፈሰ። ስለዚህ ትንሽ አረፍዳለሁ። እሺ ኤልሞ።
ምን? ኦ፣ ጎማሽ ተነፈሰ? ወይኔ ወይኔ! ታዲያ ትልቋ ፒኩ ለመቀየር እርዳታ ያስፈልጋታል ማለት ነው። ትልቁ ኤልሞ ይመጣላታል። እሺ።
ትልቁ ኤልሞ፣ እርዳታ አያስፈልገኝም። እኔ ጎማውን ቀይሬ ቤት እመጣለሁ።
እሺ፣ ግን ትልቁ ኤልሞ መካኒኩን ቶሎ ይልክልሻል። እሺ፣ ስለዚህ እዛ ሆነሽ ጠብቂው።
አይ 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 አይ፣ እኔው ራሴ ቀይረዋለሁ። ትልቁ ኤልሞ።
ግን ትልቋ ፒኩ ትልቅ ጎማ ለመቀየር ጠንካራ ሰው ያስፈልጋታል እኮ፣ ብቻዋን አትችልም አይደል እንዴ?
አይ ትልቁ ኤልሞ፣ እንዴት እንደሚቀየር አውቃለሁ። አታስብ ኤልሞ፣ እኔ ራሴ ቀይረዋለሁ።
አባዬ አባዬ አባዬ፣ የትልቋ ፒኩ መኪና ጎማ ተንፍሷል። እሷ ብቻዋን ጎማ መቀየር ስለማትችል እርዳታ ያስፈልጋታል አይደል እንዴ?
አዎ፣ ግን አጋዥ ብትፈልግ ኖሮ ትነግርህ ነበር አይደለም እንዴ ኤልሞ?
ግን አባዬ፣ ጠንካራ ወንድ ያስፈልጋታል እኮ፣ የሚያግዛት ሰው ያስፈልጋታል።
አዎ ኤልሞ፣ ጎማው መቀየር አለበት። እውቀቱ ካላቸው በወንድም ሆነ በሴት እንዴት እንደሚቀየር ካወቁ መቀየር ይችላሉ፣ ወንድም ሆነ ሴት።
ኦ፣ ስለዚህ የኤልሞም እናት ጎማ መቀየር ትችላለች ማለት ነው?
ለምን አትችልም ኤልሞ?
እንደውም ከቀናት በፊት የእናትህ ጎማ ተንፍሶ ነበረ። እናትህ እርዳታ ሳትፈልግ ራሷ ቀይራ እኮ ነው የተመለሰችው ኤልሞ።
አዎ አስታወስኩኝ። ከተመለሰች በኋላ ኤልሞን ይዞ ወጣች ወደ ውጪ። አዎ
አዎ ኤልሞ ትክክል።
ኤልሞ ገብቶታል አባዬ። አመሰግናለሁ አባዬ።
ምንም አይደል።
ቻው።
ትርንትረን ትርንትረን።
Hello ትልቋ ፒኩ።
ሰላም ትልቁ ኤልሞ፣ ጎማውን ቀይሬዋለሁ። ለራት እየመጣሁ ነው። እሺ ጠብቀኝ፣ አሁኑን እመጣለሁ።
ኧረ ደስ ሲል። እሺ ነይ ትልቋ ፒኩ። ትልቋ ፒኩ ጎማውን ቀይራ እስከምትጨርስ ድረስ ትልቁ ኤልሞ ደግሞ እራቱን አዘጋጅቶ ጨርሶ ጠብቋታል።
በጣም ነበር የራበኝ። አንተም በጣም የሚያስጎመዡ ምግቦችን ሰርተሃል ትልቁ ኤልሞ። በጣም ነው የሚያምሩት።
ልክ እንደ አባዬ ነው የሰራሁት።
ኦ ፒኩና ኤልሞ፣ የእውነትም ትልቋ ፒኩን መሆን የምትፈልጊ ከሆነ አንተ ደግሞ ትልቁን ኤልሞ አሁኑኑ ምን ማድረግ አለባችሁ?
መጣ። ጤነኛ ምግብ መብላት አለብን።
ጤነኛ ምግብ መብላት አለብን።
አባዬ።